በልሲ ለኔ በልሲ፣ ከዚህ በኋላ
ሻካታስ።
ከዚህ በኋላ ህይወቴ ቤቴ መልካም ይሆናል።
ህይወቴ ቤቴ መልካም ይሆናል።
አሜን።
ለ47 ደቂቃ ጸጥ ብለህ ብቻ ከማንም ጋር ሳታወራ የጌታ መንፈስ እውነትን በእኔ ውስጥ ካለ ሐዋርያው እኔ ጋር ይምጣ ብለህ ጸልይ እያየሁ ነው።
አዎ።
እውነት ውሸት?
እውነት።
47 ደቂቃ ቁጭ ብለህ ጸልይ ያለው እዚሁ ቦታ ቁጭ ብለህ ያንተ ህይወት የሚስተካከለው፣ ያንተ ኑሮ የሚስተካከለው፣ ያንተ መንገድ የሚስተካከለው፣ ያንተ ስራ ቦታ የሚስተካከለው፣ ያንተ ሁሉ ነገር የሚስተካከለው ከጌታ በታች በሱ ላይ ነው። እግዚአብሔር እንዲህ ይለኛል፣ በሱ እጅ ነው።
አዎ።
ይሄ ያልኩበት አንድ ነገር አለ። በጌታ መንፈስ 2000 እሺ አባ።
ቆይ ነቢይ ተስፋ፣ አንተ ከድሮ ጀምሮ የጌታ ጥሪ ያለብህ ሰው ነህ።
እውነት ነው።
ነቢይ ይሁን በአካል ይሁን ተኝተህ አንተ ሁሌ ይሄን ታያለህ።
እውነት።
አንተ ሁሌ ታያለህ እንጂ ወስነህ ለጌታ እንዳትሆን በእናንተ family ውስጥ አንተን ሊያሳርፍ የሚችል ወይ ጥሩ አባት ወይ ጥሩ እናት ወይ ጥሩ ወንድም ወይ ጥሩ እህት ማንም የለም። አሁን ባለው ሁኔታ ኑሮን ጥለህ እንዳጠፋ ግራ ገብቶ፣ እንዳትቀመጥ ግራ ገብቶ፣ ሰርተህ እንዳትኖር ትምህርት ይሁን ባለ በሁሉ ጉዳይ ዝግ ሆነብህ። 1 2 3 4 5 6 7 ከ7 ዓመት በላይ የቀን ስራ ሰርተሃል፣ ግን ሁሉም በረከት የለም።
እውነት።
እምቢ ብሎ ነው ማይክ።
እውነት ነው።
በነገር ሁሉ ማለት ነው ስኬት ርቋል። አንደኛ ለጌታ መሆን ትፈልጋለህ። እነዚያ ግን ቤት ውስጥ ያሉ ሁለት ልጆችን ማሳደግ አንተ አልቻልክም። በጣም ትጨነቃለህ። ከጌታ ቤት ወጥተህ ለመሄድ ሞክረሃል። ጌታ አንተን በብዙ ይዟል። ወደ ቡራዮ አንተ ምን አለክ? ወደ ቡራዮ ምን አለክ?
እዛ ነበርኩት። አሁን ከዛ ወጥቼ ወደ ሱሉልታ ገባሁ። ከዛ በኋላ አዎ።
ወደ ሱሉልታ ገብተሃል። አንተ ቡራዮ እያለክ በአንተ ላይ ተሰርቶብሃል። ላክ አንተ ይሄኛው አሁን አፊ ማለት ነው። አሁን ተመለሰ እንጂ ሙሉ ወደዚህ ዞሮ ነበረ።
እውነት እውነት።
ሙሉ በሙሉ ማለት ነው ዞሮ ነበረ።
እውነት እውነት። አሁን ራሱ ሲስቅ ምናምን እንደዛ ነው የሚሆንብኝ።
እንዳለ ወደ አንድ side ዞሮ ማለት ነው ትቸገር ነበረ መናገር እስከሚያቅት ድረስ።
እውነት።
በአንተ ላይ የተሰራው ነገር ሁሉ ዛሬ አፍርሻለሁ።
አሜን።
ገና ደስታ ግን ሙሉ አደርጋለሁ።
አሜን።
ህይወትን ሙሉ እቀይራለሁ።
አሜን።
ፈጽሞ ክፋት አያገኝክም።
አሜን።
ይኸው አጸናውልህ።
አሜን።
ትቀባለህ፣ እዚሁ ታገለግላለህ።
አሜን።
ቁጭ በል።
ኢየሱስ ጌታ ነው። ይኸውልህ በዙሪያዬ ጨለማ፣ ሙሉ ጨለማ ያለው እኔ በአባቴ ቤት፣ በእናቴ ቤት፣ በዘር መንዘሪ ቤት ሙሉ ጨለማ ያለው።
እውነት ነው። እውነት ነው።
ይሄ ምንጩ ካልደረቀ በስተቀር በዕድሜ ዘመን ሁሉ ውጤታማ አትሆንም። ይሄ ምንጭ ማየው ከሙስሊም ጋር የተያዘ ነገር ነው ማየው። እግዚአብሔር ይሄን መንፈስ አፍርሼዋለሁ።
አሜን።
ይሄ ከአብዲ አብዲ እግዚአብሔር ምንጩን ፈውሻለሁ።
አብዲ ስሜ ነው። ስሜ ነው። አሜን።
ቀን ስራ ማታካቶራ ቀን ሌት አንተ ከፍተኛ ገንዘብ ይዘህ የምትገባው 112 ብር፣ 200 ብር፣ 250 ብር፣ 99 ብር ከፍተኛ ገንዘብ አንተ ወደ ቤት ይዘህ የሚገባው ሁልጊዜ አካፋ መዶሻ የሆነ ጊዜ የሲሚንቶ እቃዎች ተሸክመህ በየከተማ ዞራ ያለው ከዚህ ቀን ጀምሮ ካልታሰበ ቦታ ያንተ በረከት ተለቀቀ።
አሜን።
አንድ ሰው ጮክ ብሎ ተለቀቀ በለው እስኪ።
ተለቀቀ።
እና ሀዲካ ቶራ ያንተ ምንጩ ተፈውሷል። ሃሌሉያ።
ቁጭ በል።
ራታ ካታራ ተነስ እስኪ አንተ ሰው ከዚህ በኋላ በል እስኪ ሮጥ እስኪ ያዘው እጁን ያባን እጅ ያዝ እስኪ ናካታሳ ካታራ ባዳጋቶስ እልልታ ያለው ጩኸት ያለው ሃሌሉያ።
እንዲህ በለው እሺ። ና ተስፋ እንዲህ በለው እሺ።
እሺ።
ከዚህ በኋላ እየለመንክ እየለመንክ ሰው ቤት እያደርክ የሰው እጅ እያየክ መኖር በቃ።
ከዚህ በኋላ እየለመንክ ሰው ቤት እያደርክ የሰውን እጅ እያየህ መኖር በቃ።
ራስህን ችለህ ነቢይ ሆነ በክብር ልታገለግል
በራስህ ችለህ ነቢይ ሆነህ በክብር ልታገለግል ነቢይ ኤልያስ ተብለህ በምድሩ ላይ እንደገና ትገለጣለህ። ኢየሱስ ጌታ ነው።
አሜን።
በዘመኒ ጌታን ትወዳለህ።
እውነት ነው።
በህይወት ጌታን ታከብራለህ።
እውነት ነው።
በህይወት ቃልን ትሰብካለህ።
እውነት ነው።
በህይወት በላይ ላይ የእግዚአብሔር ሞገስ አለ።
እውነት ነው።
ግን በሰዎች ዘንድ አንተ ሞገስ አጥተሃል።
እውነት ነው።
ብዙ ሰዎች ጸልያል፣ ብዙ ሰዎች ተፈውሷል፣ ብዙ ሰዎች መልካም ነገር አድርገሃል፣ ብዙ ሰዎችን ባርካል።
እውነት ነው።
ግን በጌታ መንፈስ ንግድ account ገብቼ ሳየው ትንሽ የወረደች ብር አለች።
እውነት ነው።
ወደዚህ ለመምጣትም
25 ብር። 25 ብር።
25 ብር ላታካቶራ 25 ብር በቀን 11 በቀን 11 ከቀኑ 8 ሰዓት ከ42 ደቂቃ የሆነ ገንዘብ 115 ብር ነበር። ትንሽ ብር ለትራንስፖርት ከዛች ገንዘብ አወጣ።
እውነት ነው።
ከዛች ገንዘብ አወጣች።
እውነት ነው።
ካወጣ በኋላ አሁን የቀረው 25 ብር ብቻ ነው ያለው።
እውነት ነው።
አሁን ወደዚህ ለመምጣት እንኳን ተቸግረ በብዙ ሰዎች ይጠይቃል። ግን በጌታ ብርታት እንደምንም ወደዚህ ቦታ መጥተሃል።
የእግዚአብሔር ሰዎች የኔ ነገር ካዩ፣ የእግዚአብሔር ሰዎች የኔ ነገር ከሰሙ የኔ በረከት አንደኛው ይለቀቃል፣ ሁለተኛ የት ሆኜ እንደማገለግል የእግዚአብሔር ሰዎች ለኔ ስፍራ ያዘጋጃሉ ብለህ ወስነህ አንተ መጥተሃል። በአባቴ ቤት ገብቼ ሳየው የሚያግዝ አንድ እጅ የለም። በእናቴ ቤተሰቦች ገብቼ ሳየው አንድ የሚያግዝ እጅ የለም። በቤት ውስጥ አምልጠህ አንተ ወጥተሃል። ያመለጥከው ዋናው ምክንያት ምንድን ነው? ጌታን ለማገልገል ብቻ ነው። ብዙዎችን ከጨለማ አውጥተሃል፣ ብዙዎችን ቀብተሃል፣ ብዙዎችን ትንቢት ተናግራል። ግን ላንተ ያልሆነልህ ብዙ ነገር ላንተ በሕይወት ላይ አለ። እግዚአብሔር እንዲህ ብሎኛል፣ ይሄ ዓመት ሳያልቅ አንተ ካላሰብከው ቦታ እግዚአብሔር ምንጩን እንደገና አፈልቃለሁ፣ ህይወትን መልካም አደርጋለሁ።
አሜን።
ተቸግረ ተርበ ተሰቃይተ ከጌታ ቤት ለመውጣት ጠላት እግር እንዲህ ያደረገው ነው ያለው። እውነተኛው ያው ጌታ እግዚአብሔር እንዲህ ብሎኛል፣ ህይወትን እንደገና እሰራለሁ።
ቆይ ተስፋ ነው ራስህ ባለራዕይ ነህ፣ በክብር ታገለግላለህ።
አሜን።
እኔ ቅድም እዚህ ጋር ልክ ሲጀምር በተዘጋጀው በሰፊ መድረክ ላይ ቆመ አንተን አይቻለሁ።
አሜን።
ይሄ ቀንና ይሄ ወር ያዘልኝ። ከዛሬ ቀን ጀምሮ ወጥተህ ባዶ አትመለስም።
አሜን።
ከ400 በላይ church ባንተ ይተከላል።
አሜን።
እና ሰላም በላይ ከዛሬ ቀን ጀምሮ ላትያዝ ተገለጠ።
ኢየሱስ ጌታ ነው። ጭብጨባ ክብር ለጌታ። የመጣኸው ወደ ወለጋ መስመር ነው። የመጣኸው ከወለጋ መስመር ነው። ሁለት ሆናችሁ ነው የመጣችሁት። አንደኛ ለራስህ፣ ሁለተኛ ለቤተሰቢ፣ ሶስተኛ ለሀገሪ ልጸልይ። ከሩቅ ሀገር መጥተሃል። ወሰን የሚባል ካለ ቶሎ ተነስ፣ ጸልይልሃለሁ። ወሰን አንድ ደቂቃ እሰጣለሁ። ወሰን ና፣ እየሮጥክ ና። ክብር፣ ጩኸት፣ እልልታ ያለው ለኔ ከዚህ በኋላ የሆነ መንደር ላይ የሆነ መንደር ላይ የሆነ አካባቢ ላይ የሆነ ቢሮ ውስጥ ላይ በፍጹም አልገደብም።
ለእኔ ከዚህ በኋላ በሆነ መንገድ ላይ በሆነ መንገድ ላይ በሆነ አካባቢ ላይ በሆነ ቢሮ በፍጹም
በጌታ መንፈስ የሆነ ቢሮች አያለው። ሰፋ ያለ እንደዚህ አይነት ወንበሮች ያለው ቢሮ ነው ማያሳይ።
አዎ ትክክል ነው።
በእነዚህ ቢሮዎች ላይ አርፈ እንዳትቀመጥ አንድ ሁለት ሶስት እጆች በኃይለኛው አንተ ሲገቡ ያለው አንተ የምትበላው ደሞዝ አይመጥንም፣ ግን ውጊያው ካንተ በላይ ሆኗል።
ትክክል ነው። ትክክል ነው።
ጌታ ሆይ አንተን እየሰማው፣ ጌታ ሆይ አንተን እያገለገልኩ፣ ጌታ ሆይ አንተን እየሰማው ነገር እንዴት ነው የሚበላሸው ብለህ ከወለጋ አገር አቋርጠህ ወደዚህ መጥተሃል።
ትክክል ነው። ትክክል ነው።
ከጸሎቶቹ አንድ ጌታ ሆይ መባረክን ካልባረክ አንተ ለኔ ምንድን ነው? ወይንም ስፍራ ካልቀየረ ለምን አመልካለሁ ብለህ ተወራርደህ እዚህ ቦታ መጥተሃል።
ትክክል ነው። ትክክል ነው። እግዚአብሔር
ወደዚህ የመጣ ብዙ አደጋ፣ ብዙ ውጊያ፣ ብዙ ሰልፍ ነበር።
ትክክል ነው።
አምልጠህ አሸንፈህ መጥተሃል።
ትክክል ነው።
እንደምንም እዚህ ገብታል እንጂ ከዚህ ስትወጣ ያንተ ነገር እንደገና ይታደሳል።
አሜን።
እጅን ዘርጋና ከዚህ በኋላ እኔን የሚገፉኝ ሰዎች ስሙኝ፣ ነገር ከዚህ በኋላ ተቀይሯል።
ከዚህ በኋላ እኔን የሚገፉ ሰዎች ስሙኝ፣ ነገሬ ከዚህ በኋላ ከዚህ በኋላ እኔ ነቢይ ተስፋ ይባላለሁ።
ከዚህ በኋላ እኔ ነቢይ ተስፋዬ ይባላለሁ። ጩኸት ያለው ሃሌሉያ።
አሜን።
ሰርተህ ደክመህ በህይወት ላይ ይሄን ያክል ትንሽ ገንዘብ ቢኖርም የሚቀመጥ ያክል ምንም የለም።
የለም። አሁን
በጌታ መንፈስ ገብቼ አባቶችን ቤት ሳየው ከማይሆን ነገር ጋር የተያያዙ፣ ከጥንቁልና ጋር የተያያዙ፣ ከተለያዩ ከዚህ ከምድራዊ ኑሮ ጋር የተያያዙ ለእግዚአብሔርና ለመንፈስ ቅዱስ የማይመቹ ሰዎች ነው ማየው።
ትክክል ነው።
ከዛ የተነሳ ልጅ ስትወልድ፣ መንገድ ስትወጣ፣ መስሪያ ቤት ላይ ስኬት የሚባል በህይወት ላይ ምንም የለም።
አዎ አዎ።
አንድ ብዬ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 ወደ ላይ ሄጄ ሳየው ከ15 ዓመት ወደዚህ ያንተ ነገር እየወደቀ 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 ተራ ሆኗል።
ትክክል ነው።
ትዳር ከትዳር ሲባል ትዳሩም፣ ልጆች ሲባል ልጆች፣ ወንድም ሲባል ወንድም፣ ሁሉም ላንተ መልሶ ጠላት ይሆናሉ።
አዎ ትክክል ነው።
ጌታ ሆይ አንተን ለማገልገል ፈልጋለሁ። ህይወቴን ከዚህ በኋላ መሳከል by the way ከዘመናት በፊት አንተ ራሱ ክፉ ሰው ነበርክ። በጣም አደገኛ ሰው ነበርክ።
ትክክል ነው።
ለሰዎችም ለጌታም የማትመች ሰው ነበርክ።
ትክክል ነው።
ለመንግስትም የማትመች ሰው ነበርክ።
ነው።
ምን አይነት ጉድ ነው!
ትክክል ነው። ትክክል ነው።
እጅ ካለበት ቶሎ አውጣ። አሁን even እጅ ካለበት ቶሎ አውጣ። እግዚአብሔር ሊያከብር በር ላይ ቆሞ ነው ያለው።
አሜን።
ነገርን የድሮ ማንነትን ሊቀይር የእግዚአብሔር እጅ ባንተ ላይ ቁጭ ብሎ ያለው። ከብዙ ሰዎች፣ ከብዙ ባለስልጣናት፣ ከብዙ መስሪያ ቤት አንተ በጣም ትልቅና ጥሩ position ሲገባ ያንተ ባህሪና ያንተ ሁኔታ የሆነ ቦታ ላይ ገድበዋል። እግዚአብሔር እንዲህ ብሎኛል፣ ውስጥን አሁን እንደገና ይቀይራለሁ።
አሜን።
ኑሮዬን እንደገና መልካም አደርጋለሁ።
አሜን።
ከወለጋ ና።
አሉበት። አዎ።
ክብር ለጌታ። ጩኸት ኢየሱስ ያድናል። ወንድሞች በሚሄደው መንገድ አንተ ካልሄድክ፣ ይኸውልህ እብን እነሱ እንዲህ ብሎ ከወጡበት ጥይት ሊበላ ከሩቅ አገር ጋር ሊደበላለቁ የተዘጋጁ ሰዎች ሶስት ሰዎች ነው ማየው። ከወለጋ ተነስቶ ወደዛ ሊሄዱ የተዘጋጁ ሰዎች አለው። አንተ ግን ከዚህ ቀን ጀምሮ ያንተን መንገድ ከዚህ ቆርጬ አለው።
አሜን።
እስቲ ጮክ በላችሁ ተቆረጠ በለው እስቲ።
አሜን።
እንዲህ በል እስቲ፣ ከዚህ በኋላ የኔ ነገር ይቀየራል።
ከዚህ በኋላ የኔ ነገር ይቀየራል።
እኔ ነቢይ ነኝ።
እኔ ነብይ ነኝ።
የሆነ ቦታ ላይ ይኸው አልመላለስም።
ከየሆነ ቦታ ላይ አይመላለስም።
በአንተ ፊት ላይ ምንድን ነው ማየው? የሆነ እንደ ሃይላንድ ሆኖ ሰፋ ያለ ነገር፣ በነዛ ውስጥ ላይ አንዳንዱ በኮባ አይነት ታስሮ፣ አንዳንዱ በላስቲክ አይነት የያዘው እንደ ፈሳሽ ነገር ነው የሚያሳየኝ። እነዚህ ምንድነው ብዬ የጌታን መንፈስ ሲጠይቅ ማር ማር።
ልክ ነው።
ማር።
ልክ ነው።
ምንድን ነው የሚሰራው?
ማር ነጋዴ ነኝ።
ማር ነጋዴ ነህ።
አዎ።
ጭብጨባ እልልታ ያለው ከዚህ በላይ ሃሌሉያ ሃሌሉያ። ቤት ገባው፣ አንድ ሁለት ሶስት family አየው፣ ግን ምንም አንተ እንደሚሰራ ያህል አልተባረክም። ቤት ገብቼ ሳየው ቀጥታ ወለጋ ትልቅ ዋንዛ ነገር አያለው። ከዋንዛ ወጣውና ወደ ነቢይ መስረት church መሄጃ አካባቢ አየው። አሁንም ወጣውና አለፍኩ፣ ወደ ዳገት ወጣው።
በትክክል።
ወጣው ወጣው። አሁንም ወጥቼ አታካቶራ ናሳካታራ ገብቼ የሆነ በረዥሙ የታጠረ አሮጌ ወደ ዝገት የሄደው ቆርቆሮችን አየው። ከብቻ ያንተን ቤት አየው።
ልክ ነው።
ይሄ ቀለም ወይ አያምር ወይ አይነሳ፣ ለረዥም ዓመት የተለጠፈ ባንተ ቤት ላይ ያለው ቀለሙን አየው። እግዚአብሔር እንዲህ ብሎኛል፣ ከአራት በአራት የሆነው ከዛ ቤት አንተን አወጣለሁ።
አሜን።
አንተ ትሰማለህ፣ ታገለግላለህ፣ ግን የሚያወጣ ሰውና የሚያግዝ ሰው አታሃል። አንተ እኮ ራጂ ነቢይ እኮ ነህ አንተ፣ የእግዚአብሔር ጥሪ አለ፣ ግን በቢዝነስ እጥረት ምክንያት ነገር ሁሉ ተገድቦ ነው ማየው። እውነት ውሸት?
ልክ ነው። እውነት።
በፋይናንስ እጥረት ያንተ ነገር፣ ያንተ አገልግሎት፣ ያንተ ታሪክ፣ ያንተ ማንነት ሊቀየር ጫፍ ደርሶ በገንዘብ ምክንያት ተገድበ ነው ማየው። ትላንት ጥሩ ዘማሪ ነበርክ። ትላንት ጥሩ ሰባኪ ነበርክ። ትላንት ጥሩ ነቢይ ነበርክ። አሁን ግን አንድ ብዬ ሁለት ሶስት አራት አምስት ስድስት ዓመታትን የጌታ መንፈስ ያሳየኛል። በእነዚህ 6 ዓመታት ውስጥ ትላንት የምትሄደውን church እንኳን ቢን ተከታትለህ አትሄድም። ከ church ርቄ ነው ማየው፣ እኔ ከ church ወጥቴ ነው ማየው። ይሄ ምንድነው ስል ኑሮዬ ከተስተካከለ በኋላ፣ ህይወቴ መልካም ከሆነ በኋላ ጌታን በታማኝነት አገለግላለሁ ብለህ ወስነህ ተነስተሃል።
እውነት ነው።
እግዚአብሔር እንዲህ ብሎኛል። አሁን አንተ ማርም አይደለም የምሰራው፣ ቆርጠህ ከተነሳ እንደገና እግዚአብሔር በአንተ ህይወት ላይ ታምራት እዛ ከተማ ላይ ይሰራል።
አሜን።
ጨለማ ውስጥ ያሉ ብዙዎችን ነፃ ታወጣለህ።
አሜን።
የሚገርም ነገር ነው። ብዙ ወጣቶች ጨለማ መንደር ላይ ያሉት፣ የሆነ እስራት ውስጥ ያሉት እግዚአብሔር በአንተ እንደገና እፈታለሁ።
አሜን። አሜን። አሜን።
በአንተ ምክንያት ወደ ወለጋ መስመር ላይ እንደገና የወንጌል revival እንደገና ይነሳል።
አሜን።
አንተ እኮ ወደዚህ የመጣው በጣም ተደብቀህ በጣም በስውር ነው የመጣው። እግዚአብሔር እንዲህ ብሎኛል፣ ጸሎትን ሰምቻለሁ። ቤተሰብን የጨረሰ፣ ዘር መንዘርን የጨረሰ፣ አንተን ብቸኛ ያደረገ መንፈስ አለው። በየጊዜ እየመጣ ሰኔ፣ ሐምሌ፣ መስከረም፣ ጥቅምት እየቆጠረ የሰዎችን ደም የለመደ በአባቴ ቤት ያለውን እርግማኔ ባንተ እጅ ይሰብራለሁ።
አሜን።
የከተማውን መንፈስ፣ የከተማውን አቅም የያዘ ጨለማውን ባንተ እጅ ይሰብራለሁ።
አሜን።
አቲካ ሳታራ ናካቶሴ ፓራ። ትሰራለህ እኮ ግን በረከት የለም ላንተ። ትለፋለህ ግን በረከት የለም። ትሮጣለህ ግን በረከት የለም። አገር ቀይራል፣ ከተማውን ቀይራል፣ መንደር ቀይራል፣ ቤት ቀይራል። በረከት የሚባል ተዘግቷል አንተ። አያለው ኦሮሚያ ኢንተርናሽናል ባንክ አያለው፣ የኢትዮጵያ ንግድ ባንክ አያለው፣ ማታካታራ ባቲካ።
ሸካባራቲያ።
በእነዚህ ባንኮች ውስጥ ትልቅ ገንዘብ የሚባል 10,000 አይሞላም። በጣም የወረደ ገንዘብ ነው ማየው።
ዘጋቱ።
እየወጣ ትላንት ትልቅ ገንዘብ ነበር። እየወጣ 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 ያንተ ነገር አልቋል።
አሁን ግን ገደብ አስቀምጫለሁ። ህይወትን መልካም አድርጋለሁ። ኢትዮጵያ ንግድ ባንክ ያለውን ገንዘብ እንደገና ያድጋል። ኦሮሚያ ባንክ ያለውን እንደገና ያድጋል። ነገርን ይቀይራለሁ። ህይወትን መልካም አድርጋለሁ። ወንድሜ ደግሞ አይሞትም። በጨለማ ውስጥ አያለሁ።
አሜን።
በጨለማ ውስጥ ተከቦ ያለው ወንድሜ ከማይመጥን ቦታ ጠላት ለሱ እንዳወራው አይነት በዚህ ሚዲያ ላይ ለማውራት የማይመች ውስጥ ገብቶ ያለው እግዚአብሔር እንዲህ ብሎኛል።
እውነት ነው።
አካባቢውን ቀይራለሁ፣ ሰፈሩን ቀይራለሁ።
አሜን። አሜን።
ከማይመጠን ጓደኞች እሱን አወጣለሁ።
አሜን።
ይኸውልህ ትናንት ውርደትን የጠባበቁት ዛሬ ያንተን ክብር ያያሉ።
አሜን።
ህይወትን መልካም አድርጋለሁ።
አሜን።
እና እኔ ጋር ዛካታራ ባዲጋ እሳት እሳት ወደቀ። ራታካታራ።